በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ታከብሯቸው፣ ትፈሯቸው፣ ታፈቅሯቸው፣ ቃላቸውንም ትሰሙ ዘንድ ይገባል። በእርግጥም የእውነትን ቃል መንገድ የሚያቀኑ የቤተ ክርስቲያን ሹማምንት ካህናት በእውነትም አማልክት ናቸው። ለዛሬ እንደ እርሱ እንደ አምላካችን ፈቃድ የካህናትን ክብር ሁላችንም እንድንረዳው በሚያጠይቅ መልኩ ርቱዐ ሃይማኖት የነገረንን በቀጣዩ መልእክት እናደምጣለን። መቼም ብዙዎቻችን በአጠቃላይ ሁላችንም ማለት ነው እንግዲህ ክርስቲያኖች ወደ አምላካችን እንድንቀርብ የሚያጠይቁን በርካታ ቃለ እግዚአብሔር ብንሰማም መጨረሻችን ግን በካህናት በኩል ነውና የምናልፈው ወደ ሰማያዊ ማዕድ፣ ወደ ቅዱስ ሥጋውና ወደ ክቡር ደሙ የምንቀርበው ንስሐ ገብተን በንስሐ አባቶቻችን በአበ ነፍሶቻችን አማካኝነት እግዚአብሔርን ደጅ የምንጠና ስለሆነ እነዚህ ወደ እግዚአብሔር የሚያቀርቡን ካህናት ስልጣናቸው ምን እንደሆነ፣ እግዚአብሔር የሰጣቸውን ያንን የማሰር የመፍታት ስልጣን ምን እንደሆነ መረዳት ስላለብን አክብረናቸው ቃላቸውን እየሰማን አምላካችንን ይቅር በለን ብለን ወደ እነሱ ቀርበን ይቅርታውና በረከቱን በእነሱ ላይ አድሮ እንደሚያሳድርብን የሚያስር የሚፈታም እሱም ቢሆን እግዚአብሔር ይፍታ ነው የሚሉት እነሱም እና በዛ መልኩ ወደ አባቶቻችን ቀርበን አምላካችንን እናገኘዋለን ወይም ደግሞ ወደ ሰማያዊ ማዕድ እንደርሳለን፣ ወደ ንስሐ ይመሩናል። ታዲያ እነዚህ አባቶቻችን ክብራቸውን እናውቃለን ወይ የሚለውን ከብዙ በጥቂቱ እንግዲህ ለዛሬ መቼም በሚስጥረ ክህነት ወይም ደግሞ በክብረ ክህነት ጉዳይ በጣም ብዙ ነገሮች መነጋገር ቢገባም ለዛሬ ግን አጠር ባለ መልኩ ርቱዐ ሃይማኖት የሚነግረንን ነው የምናደምጠው። የሚያስተምርም በልብ የሚያሳድርም አምላካችን በቸርነቱ በእያንዳንዳችን ልቦና ጽላት ላይ እንዲጽፍልን ፈቃዱ ይሁንልን እያልን ስለ ካህናት ክብር እንዲህ እንከታተላለን። መንፈስ ቅዱስ ከሰው ወደ ሰው የሚመለስ ከሆነ እነሆ ከቅዱሳት መጽሐፍት አስረዳሃለሁ። ጌታችን እንደምናውቀው እንናገራለን፣ እንዳየነውም ምስክር እንሆናለን እንዳለ የተቀደሰች ኦሪት እንዲህ አለች። ሙሴ ከሕዝቡ ብዛት የተነሳ እስራኤልን ማስተዳደር በተሳነው ጊዜ ከእስራኤል ውስጥ 72 ጥበበኞችን መረጠ። በአዳራሹ ድንኳን በርም አቆማቸው። እጁንም በላያቸው አስቀመጠ። ጥበብን ይጎናጸፉ ዘንድም ወደ እግዚአብሔር ጸለየ። በሙሴ ላይ ያደረ መንፈስ ቅዱስም በእነዚህ በ72ቱ ወንዶች አደረ። በሙሴ ላይ ያለው የመለኮት ኃይልም ከእርሱ ሳይወገድ በ72ቱ ወንዶች አደረ። ይህም ከመቅረዙ እንደሚቀመጥ እንደሚያበራ መብራት ማለት ነው። ባበሩት ጊዜም ለእልፍ አእላፋት ይበቃልና እሳቱም ፈጽሞ አይጎድልምና። በካህኑ ያለው መንፈስ ቅዱስም እንዲሁ ነው። ከሰማይ ከአብ ከወልድ ዘንድ ይመጣል፣ ሳይጎድልም በተጠመቁት ሁሉ ላይ ያድራል። ካህኑንም አይተወውም፣ ባጠመቀ እፍ ባለ ቁጥር ይበዛል እንጂ። እንደዚሁም ሁሉ ጳጳሱን በሚሾሙበት ጊዜ በቀሳውስቱ ላይ እፍ ይላል፣ የክህነትን መንፈስም ያሳድርባቸዋል። እንደዚሁም ሁሉ ካህናቱን በሚያጠምቁት በንዑሰ ክርስቲያን ላይ እፍ ይላሉ፣ የክርስትና ሃይማኖትንም ያሳድሩባቸዋል። በበሽተኞች ላይም እጃቸውን ያኖራሉ፣ በእነርሱ ላይ ባለው የስልጣን ጸጋም ያድናሉ። ዳግመኛም በአብ ቀኝ ያለው የካህናቶቻችን አለቃ ክርስቶስ መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ ይቅር ያላላችሁላቸው ግን አይቀርላቸውም በማለት ስልጣን እንደሰጣቸው ነቢዩ ዳዊት እኔ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ አልኩ ያለው ተፈጸመ። መዝሙር 81። በእውነትም ካህናት አማልክት ናቸው፣ የአማልክት አምላክ መንፈስ በእነርሱ ላይ ነውና። ፈጣሪ ክርስቶስን ለብሰው የእውነትን ቃል መንገድ የሚያቀኑ የቤተ ክርስቲያን ሹማምንት ካህናት በእውነትም አማልክት ናቸው። ሊቃነ ጳጳሳቱ፣ ኤጲስቆጶሳቱ ያለ ማቃለል በእውነት ታላላቅ አማልክት ናቸው። እነዚህም ንቡራነ እድ ቀሳውስት ሁሉ ናቸው። እነዚህ ማዕረጋትም ከአምላክ በታች ለሆኑ አማልክት ነው። ይህም በምድር ሁሉ የሚጠራ አብ፣ ወልድ፣ መንፈስ ቅዱስ አንድ እግዚአብሔር ነው። ዓለምን ሁሉ የያዘ የኦሪት የነቢያት የወንጌል የሐዋርያት ሁሉ ጌታ እርሱ ነው። በስልጣኑ ዓለምን ካለመኖር ያመጣ፣ በዘመናቱ ሁሉ በየቦታዎቹ የሚኖር፣ የሚያድን፣ የሚገል እርሱ ነው። ያለ እርሱ ፈቃድም ቅጠል ከመሬት አይወድቅም። እርሱ ሳያውቅ ምንም አይደረግም። ከእርሱ በቀር ሌላ አምላክ የለም። ዳንኤል ሰማይና ምድርን ፈጠርን ያሉ አማልክት ይጠፋሉ እንዳለ እነዚህም አጵሎንና መሰሎቹ ናቸው። እግዚአብሔር ግን ለተፈጠረው ሁሉ ሕያው አምላክ ነው። ምስጋና ለእርሱ ይሁን ለዘላለሙ አሜን። ታከብሯቸው፣ ትፈሯቸው፣ ታፈቅሯቸው፣ ቃላቸውንም ትሰሙ ዘንድ ይገባል። አምላካችሁ እናንተን የሰማ እኔን ሰማ፣ እናንተን ያልተቀበለ እኔንም አልተቀበለም፣ የላከኝንም አልተቀበለውም። ጆሮ ያለው መስማትን ይስማ ብሏልና ማቴዎስ ምዕራፍ 10 ቁጥር 40። መንፈስ ቅዱስ ከሰው ወደ ሰው እንደሚያድር ጠይቀህ እመን። ቴስቢያዊ ኤልያስ በሰራፕታዋ ሴት ቤት እንግዳ በሆነ ጊዜ በዚህችን ዕለት ልጇ ሞተ። ኤልያስም ያን ጊዜ ደነገጠ፣ አዘነም። እናቱንም ሴትዮ ሆይ ልጅሽን ወደ እኔ አምጪው አላት። አንደኛ ነገሥት ምዕራፍ 17። እርሷም ሰጠችው። ኤልያስም ያንን በድን ወይም ሟች ወደ ቤቱ አስገብቶ የቤቱን በር ዘጋው። ኤልያስም ልብሶችን አውጥቶ በአስከሬኑ ላይ ተኛበት፣ አፉንም ካፉ አደረገው። ዳግመኛም ቅንድቦቹን ገልጦ ዓይኖቹን ከአስከሬኑ አደረገ፣ እጆቹንም ከእጆቹ አስቀመጠ። ሆዱን ከሆዱ እግሮቹንም ከእግሮቹ አድርጎ የእግዚአብሔርን ስም እየጠራ ኤልያስ በአስከሬኑ ላይ ተኛ። አስከሬኑንም አሟሟቀው። ያን ጊዜም አስከሬኑ ነቅቶ ተነሳ። አስነስቶ ኤልያስ ለእናቱ ሰጣት። አንደኛ ነገሥት ምዕራፍ 17 ቁጥር 21። ሰው ሆይ በዚህ ባስነሳው አስከሬን ያደረችው ነፍስ ኤልያስ የፈጠራት ነፍስ አይምሰልህ። ነፍስ የተፈጠረች ስለሆነች ማስነሳት አትችልምና ከሞተችም መለኮት ካላስነሳት በስተቀር አትነሳም። የመበለቷን ልጅ ከሙታን ያስነሳው ጰራቅሊጦስ ነው እንጂ። ይህም በኤልያስ ያደረ ስልጣኑ ፍጹም የሆነ መንፈስ ቅዱስ ነው። ይህም የወጣችውን የዚህን ሕፃን ነፍስ ወደ ሥጋዋ ትመለስ ዘንድ ያዘዛት ነው። ይህ ኤልያስ ያስነሳው ልጅም 3 ጊዜ የሞተው ዮናስ ነው። በዚህ የምታደንቅ ከሆነ በፍጡራን ላይ የሚያደርገውን የፈጣሪን ጥበብ ስማ። ወንድ ሴትን ያገባል፣ ግንኙነትም ያደርጋሉ። በማኅፀንም ዘርን ያፈሳል። በነፍስ በሥጋ ፍጹም የሆነ ሕፃን ሰውም ይሆናል። ዓይን፣ ጆሮ፣ አፍ፣ እጅ፣ እግር፣ ጣት፣ ጥፍር፣ አይምሮ፣ ልቦና ያለው ልጅ ይሆናል። ይህ ሁሉ ያለው አንድ ሕፃንም ከሁለቱም ወላጆቹ ምንም ፈጽሞ ሳይጎልበት በእግዚአብሔር ትእዛዝ ከእናትና ከአባቱ ይወለዳል። በማኅፀን ፈጥሮ ከሁለት ሰው አንድ ሰው እንደሚያወጣ የፈጠራን ጥበብ አስተውል። ነገር ግን የእውቀት ጉድለት ያለባቸው ሰነፎች በሚጸነስበት ጊዜ በሰማይ ነፋስ ሲነፍስ ያን ጊዜ የሚያስፈልገውን ሀብት ሁሉ ይሰጠዋል ይላሉ። ንጉሥም ቢሆን ገዢም ቢሆን ሀብታምም ቢሆን ድሃም ቢሆን ደግም ቢሆን ኃጢአተኛም ቢሆን ጻድቅም ቢሆን ይህ ሁሉ ሀብት በተጸነሰ በ40ኛው ቀን ይሰጣል ይላሉ። ሰነፎች ሆይ ይህን ትምህርት የት አገኛችሁት? እስኪ ንገሩኝ። ከኦሪት ወይስ ከነቢያት ሰማችሁት? ከወንጌላውያኑ ከሐዋርያቱ ወይስ ከቅዱሳን መምህራን አገኛችሁት? እነዚህም 72ቱ አርድእት ናቸው። 500 ጓደኞች ናቸውን? ወይስ ሃይማኖታቸው የቀና 318ቱ ሊቃውንት ናቸው? ከቄርሎስ ከአንቃሪጦስ ነውን? ወይስ ከልሳነ ወርቅ ዮሐንስ፣ ከብንያሚን፣ ከኤፍሬም፣ ከጎርጎሪዎስ፣ ከባስሌዎስ፣ ከሳዊሮስ ነው? ወይስ በመለኮት ባህር ውስጥ በሚዋኙ ሃይማኖታቸው በቀና ሁሉ ነው? ወይስ ከመነኮሳቱ ከመቃርስ አገኛችሁ? ወይስ መስቀሉን ተሸክመው ከእነርሱ ጋር ካሉት ተማራችሁ? ወይስ ከሰማዕታቱ ተማራችሁ? እነዚህም ጊዮርጊስ፣ ቂርቆስ፣ ቴዎድሮስ በሞት ሕይወትን የገዙ ሰማዕታት ሁሉ ናቸው። ወይስ ከቅዱሳን መላእክቱ ከሚካኤል፣ ከገብርኤል ዘወትር በእግዚአብሔር ፊት ከሚቆሙት ከእነርሱ ጋር ካሉት አገኛችሁ? በ40ኛው ዕለት ነፋሳት በሕፃኑ ላይ ይነፍሳሉ በማለት ይህን ነገር ትደፍሩ ዘንድ ከእነዚህ አገኛችሁትን? ከእናቱም ከአባቱም ያይደለ በ40ኛው ቀን በተጸነሰው ሕፃን ሌላ ነፋስ ይነፍስበታል፣ እፍ ይባልበታል፣ መልካምም ቢሆን ክፉም ቢሆን የሚደርሰው ሀብት ይሰጠዋል ትላላችሁና ይህን የምትናገሩ የት አገኛችሁት? ይህን ክህደት ከአእምሯችሁ አፍልቃችሁ ነውን? ይህ አይገባም። ንስጥሮስ በቁርባን ሰዓት በቁርባኑ አጠገብ ባሉት ሕዝቦች ሁሉ ላይ የእግዚአብሔር መንፈስ እንደ ጉም ረቦ ተጋርዶ በሚመለከትበት ጊዜ በአንዲት ሴት ላይ ግን ፀሐይ ወጣ። እርሱም ሴትዮ ሆይ መንፈስ ቅዱስ ያልጋረደሽ ኃጢአትሽ ምንድን ነው? በአንቺ ላይ የፀሐይ ብርሃንን አያለሁና አላት። ሴትዮዋም በቁርባኑ ፊት በተስፋ ቆሜ እያለሁ የሴቶች ግዳጅ ወይም የወር አበባ መጣብኝ አለችው። ይህን በሰማ ጊዜ ሰይጣን በልቡ ገባ። በማቃለልም እግዚአብሔር በድንግል ማኅፀን አላደረም፣ አምላክ ከሴት አልተወለደም። ነገር ግን ጌታችን ሲጠመቅ በዮርዳኖስ የመለኮት መንፈስ አደረበት፣ እርሱ ግን እንደኛ ሰው ነበር አለ። ይህን ክህደትም ሰይጣን ካደረበት ልቦናው አመነጨ። አንተም እንዲሁ ከአባቱና ከእናቱ ያይደለ ሌላ ነፍስ እፍ በተባለበት ዕለት መልካሙንና ክፉን ሁሉ የሚሰራበት ሀብት ይሰጠዋል እያልክ ይህን ከአእምሮህ አመነጨ። ከእናቱና ከአባቱ ያልሆነ ሌላ ነፍስ እፍ የሚባል ከሆነ እነሆ ሰዎች ሁሉ የተለያዩ ናቸው ማለት ነዋ። ከስጋቸው ብቻ በቀር የአዳም ልጆችም አይደሉምን? ከዓለም ሁሉ አባት ከአባታቸው አዳም የተወለዱ አቤል፣ ሴትም ስጋቸው እንጂ ነፍሳቸው ከአዳም ነፍስ አይደለችማ። እንኪያውስ ለምን የአዳም ልጆች ተባሉ? ስጋቸውን እንጂ ነፍሳቸውን አልወለዳቸውምና ከስጋና ነፍስ አይበልጥምን? ጌታችን በሌላው እንደ ሰው እንዳልሆነ ቅዱሳት መጻሕፍት ስለ እርሱ እንደዚህ ይላሉ። ጌታችን ነፍስና ስጋን ሕሊናንም ነሳ ይላሉ። ወይስ ጌታችን ከእመቤታችን ከቅድስት ድንግል ማርያም ነፍስን አልነሳም ለማለት ትደፍራለህን? የድንግል ማርያም ነፍስስ ከአዳምና ከሔዋን ነፍስ አይደለችምን? ጌታችን ከእናቱ ከድንግል ማርያም ነፍስን የነሳውም እንደ ሁሉም ሕፃናት ነው። ነገር ግን ለእርሱ በምድር አባት የለውም፣ በሰዎች ግንኙነትም አልተወለደም። ነገር ግን በተለየች መለኮትነቱ በማርያም ማኅፀን አደረ። ከእርሷም ነፍስን ስጋና ሕሊናን ልቡናንም ነሳ፣ ከኃጢአት ብቻ በቀር እንደኛ ሰው ሆኗልና። ከመጀመሪያው አዳም ያለመገናኘት ሴት ወይም ሔዋን እንደተፈጠረች ክርስቶስም ያለ ግንኙነት ከእመቤታችን ተወለደ። የጌታችን ነፍስ ከድንግል ማርያም አይደለችም ለማለት ከደፈርክ የማርያም ነፍስም ከአዳምና ከሔዋን አይደለም ማለት ነዋ። ወይስ የሕፃናት ነፍስ ከእናትና ከአባታቸው አይደለችም ማለት ይቻልሃልን? ሰነፍ ሰው ሆይ፣ ጌታችን ነፍሱን የነሳው ከድንግል ማርያም አይደለም ማለት እንደማይቻልህ ስማ። በእርግጥም የእመቤታችን ማርያም ነፍስ ከአዳምና ከሔዋን ነው፣ ስጋዋም ከስጋቸው ነው። እንደዚሁም ለክርስቶስም ከድንግል ማርያም ነው። ለሕፃን ነፍሱም ስጋውም ሕሊናውም ከእናትና ከአባቱ ነውና፣ የወንድ ዘር በማኅፀን አንድ ከሆነ በኋላ ደም ይሆናልና እርሱም በእግዚአብሔር ትእዛዝ ነፍስና ስጋ ይሆናል። ስለዚህም አዳም የዓለም ሁሉ አባት ይባላል፣ የሰው ልጅ ሁሉ የእርሱ ልጅ ነውና። አዳም መጀመሪያ ከመሬት ጠባይ ተፈጥሯልና፣ ይህችም ስጋና አጽም፣ ጅማት፣ ጸጉር፣ ስሮች፣ ጥፍሮች ናቸው። ሁለተኛውም ከውሃ ነው፣ ይህም ደም ነው። እሳትና ነፋስም እስትንፋስ ነው። ይህች እስትንፋስም በአዳም እፍ የተባለባት የሕይወት እስትንፋስ አይደለችም። ጠንቅቀህ ስማ። ይህ አዳም አራት ጠባያት አሉት። ይህም በማኅፀን ጽንስ እያለ የሚሰጠው አራቱ ባህሪያት ነፍስና ስጋ ናቸው። ዳግመኛም እግዚአብሔር አባታችን አዳምን በአርአያውና በአምሳሉ እንደፈጠረው ጠንቅቀህ ስማ። ከፈጠረው በኋላም በአራቱ ባህሪያት ፍጹም ሰው አደረገው። ከአራቱ ባህሪያት ከፈጠረው በኋላም በፊቱ የሕይወትን እስትንፋስ እፍ አለበት። ይህም አእምሮ ዕውቀት ነው። እርሷንም ሐዋርያት በሰውነታችን የማትሞት ነፍስ አለን አሉ። መጽሐፍ ነፍሳችን የሚለውም ፈጣሪ በመጀመሪያ የፈጠራት የሰውነታችን እሳት ናት። በስጋችን ያለች ሟች የሆነች ይህች ደመ ነፍሳችን ግን ከሴት ፈቲው ወይም ደም ከወንድ ዘር በሩካቤ የተገኘች ናት። እግዚአብሔር ከፈጠረው በኋላ በ40ኛው ቀን በአባታችን በአዳም ፊት እፍ ያለበት ግን የሕይወት መንፈስ ነው። ይህ በወንድና በሴት ግንኙነት የሚሆን እፍ የሚባልም አይደለምና። ነገር ግን ሕፃን በተጸነሰ ጊዜ በ40 ዕለት የእግዚአብሔር አምላክ መንፈስ ያድርበታል። ከፈጠረው ከ40 ቀን በኋላ በዓለሙ አባት በአዳም ፊት ያን ጊዜ እፍ ያለበትም እርሱ ነው። በተጸነሱ በ40ኛው ቀን በሕፃናት ፊት ላይ የሕይወት እስትንፋስ እፍ የሚልባቸው እርሱ ነው። ሲያድጉ ከእነርሱ ጋር ያድጋል፣ ከእነርሱም አይለይም። በሕፃናት ላይ እፍ የሚባለው ይህ የሕይወት እስትንፋስ ነው። ይህችም ለዘላለሙ የማትሞት አእምሮ ጥበብም ናት። በግንኙነት የምትገኘው ሰውነታችን ግን የምትሞት እስትንፋሳችን ናት። የምትሞትበት ጊዜም አለ፣ የማትሞትበት ጊዜም አለ። በአዳም ላይ እፍ ያለበት የሕይወት መንፈስ ግን እንደ ጥምቀት መንፈስ ነው፣ በአዳም ላይ ተጽፏልና። ይህም አእምሮ ወይም ማስታል ነው። ይህም በተጠመቀውም ባልተጠመቀውም በሁሉም ሰው አለ፣ በእንስሳት ግን የለም። የጥምቀት መንፈስ ጰራቅሊጦስ ግን በአዳም ላይ እፍ የተባለ የእውቀት መንፈስ መገኛው ነው። ወደ ሲኦል ከወረደም ነፍሳችንም ስጋችንም ይወርዳል፣ እውቀት ነውና እንደ ስራችንም እንነሳበታለንና። ወደ ገነት ከገባንም ከኛ አይደለም አእምሯችን ነውና በእርሱም እንደሰታለን። በጥምቀት የምናገኘው መንፈስ ግን ወደ ሲኦል ስንወርድ የሰይጣን ማደሪያ ወደ ሆነችው ወደ ሲኦል አንወርድም። ሰውየው በሕይወት እያለ እንደተወው ይተወዋል እንጂ። በግንኙነት የሚገኘው ነፍስ ደማዊ ደመ ነፍስ ነውና። እግዚአብሔር የእስራኤልን ልጆች የእንስሳትም ቢሆን የአዕዋፍም ቢሆን ደምን እንዳይበሉ ለሙሴ የነገረውን ስማ። ደሙን በሰዎች እፈልጋለሁና ሥጋ በለበሰ ሁሉ ደሙ ነፍሱ ናትና። አስተውልና ጠማማ ትምህርትህን ተው። በቅዱሳት መጻሕፍት አማካኝነትም በቀናች ሃይማኖት ሂድ። ይህ ሁሉ ለሚቻለው ለእርሱ ምስጋና ይሁን፣ የሚሳነው ነገር ለሌለ ለእርሱ ምስጋና ይሁን። አንድ አምላክ ለሆኑ ለአብ ለወልድ ለመንፈስ ቅዱስ አንዲት ምስጋና ይገባል ለዘላለሙ አሜን። ነገር ግን በአዳም ላይ አምላክ መንፈስ ቅዱስ አደረበት። ዓለም ከተፈጠረ ጀምሮ እንደ ነቢያት ነቢይ ነውና ፍጥረታትን ሁሉ በየስማቸው ጠራቸው። ከመበደሉ በፊትም አካሉ በመለኮት ብርሃን የተሸፈነ ነበር። የጌታችን ሰውነት በደብረ ታቦር እንደበራ የመለኮት ብርሃን በእርሱ ላይ ያበራ ነበር። በበደለ ጊዜ ግን ብርሃኑን ከእርሱ ገፈፈበት፣ የቆዳ ልብስንም አለበሰው። ዳግመኛም ይቅር አለው። ይህ ብርሃንም በደብረ ታቦር ተመለሰለት። ከአባቱ ከመንፈስ ቅዱስም ጋር ምስጋና ይሁን ለዘላለሙ አሜን። እንግዲህ ከላይ ከብዙ በጥቂቱ ለመግለጽ እንደሞከርነው የካህናትን ክብር በዚህ መልኩ ሰፋ ባለ ሁኔታ አምላካችን የተሰጣቸውን ጸጋ ነግሮናል። እንደው ጠቆም ለማድረግ ከዚሁ ከርቱዕ ሃይማኖት ትምህርት ሳንወጣ ካህናት ደግሞ ኃጢአተኛውን ቸል ማለት እንደማይገባቸውን ደግሞ የሚያጠይቅ አንድ አጭር መልእክት አለ። እሱን እንጨምርና በአጠቃላይ ካህናት ስለሰጣቸው ክብርና እነሱም ማድረግ ስለሚገባቸው ኃላፊነት የሚያሳስበውንም እንዲሁ እንደ አምላካችን ፈቃድ እንማራለን። ካህናት ኃጢአተኛውን ቸል ማለት እንደማይገባቸው። ካህናት ሆይ ለበደለ ሰው ንስሐ ትሰጡ ዘንድ ለምን ትጓደዳላችሁ? ጌታችን ኃጥአንን ለንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም በማለት ምክንያት አሳጥቷችኋልና። የማቴዎስ ወንጌል ምዕራፍ 9 ቁጥር 13። ይህንን ስሙ። እርሱ ጌታ ንስሐን ከማይሹ ከ99ኙ ነገደ መላእክት ይልቅ እናንተን እሻለሁ እያላቸው ምሕረትን ከበደለኞች ታጎድላላችሁና። ጽድቅን የሚወድ የሚያውቃትም ኃጥአንን አይጠላምና። ጽድቅን የማያውቋት ማድረግም የማይቻላቸው ኃጥአንን ይንቃሉ። ጽድቅን የሚያውቋት ግን ምንም ቢያደርጉ ያገኙትን ሁሉ መክረው ይመልሳሉ። ኃጢአቱ እንደ ቤት እንደ ተራራ ተልቆ እንደ አሸዋ በዝቶ ቢፈታተናቸውም አይንቋቸውም፣ አይጸየፏቸውም። ስለ ጠፋው ገንዘቡን ሁሉ በመዳራት ስለጨረሰው ልጅ በወንጌሉ የተናገረውን ቃል በማስታወስ አንገቱን አቅፈው ይስሙታል እንጂ። አባቱ የጠፋ ልጁ እንደተመለሰ በሰማ ጊዜ ወደ ውጭ ወጥቶ ተቀበለው፣ አንገቱን አቅፎም ሳመው። በሬ አርዶም በበገና ታላቅ በዓልን አደረገለት። እንዲህም አለ፣ ይህ ልጄ ሞቶ ድኗልና ጠፍቶም ተገኝቷልና። ዳግመኛም ጴጥሮስ ጌታን የበደሉትን 7 ጊዜ ይቅር ልበላቸውን ሲል በሰማው ጊዜ ጴጥሮስን ተቆጥቶ 7 ጊዜ አልልህም፣ 70ውን አንድ እያልክ እስከ 7 ጊዜ ነው እንጂ አለው። ይህም 490 ይሆናል። እንጨቱን፣ ቅጠሉን፣ ሳሩን የምታደርቅ የምሕረት በረሃ ካህን ሆይ የእግዚአብሔርን ምሕረት አስተውል። በእናንተ ላይ ዝናብ አይወርድም በማለትህ ከአንደበትህ ቅጽበታዊ እሳት ይወጣልና ለምን እንዲህ ትላለህ? ምድርን የሚያረካት ይመጣል፣ ምንጮቹ እስከሚሞሉ መሻገር እስከሚከለከሉ ድረስም ዝናብ ይወርዳልና። የተቃጠሉት፣ የተቆረጡት፣ የታጨዱት፣ የበጋ ፀሐይ ያደረቃቸው የገዳማቱ እጽዋት ሳሮችም ይበቅላሉ። ዝናብ በዘነበላቸው ጊዜም በቅጽበት ይለመልማሉ። ወደ ኃጥአን የሚላከው የእግዚአብሔር ምሕረት እንዲሁ ነው። ፀሐይ ከምስራቅ ወጥቶ እስከ ምዕራብ እንደሚደርስ የእግዚአብሔር የምሕረቱ ብዛትም በኃጢአት ላይ በወጣ ጊዜ እንዲሁ ነው። አንተ ኃጥአንን የምትጸየፋቸው ግን መጽሐፍትን ማወቅ ባንተ ላይ ስለሌለ ነው። የተቀደሰው መጽሐፍ የሚናገረውንም አስተውል። በዚህ ዓለም እንደ ምናሴ ኃጢአትን የሠራ የለም። በሰማይ ላለው ፍጥረት ሁሉ ሰገደ። በኢየሩሳሌም ልጁን ሰዋ፣ ደሙንም ለአጋንንት አፈሰሰ፣ ለጣዖቱም ቀባው። ለአጋንንት ሰውን እየሰዋም 50 ዓመት ኖረ። ቃሉን ከፍ አድርጎ የሚናገር ኢሳይያስንም በገሰጸው ጊዜ በመጋዝ ሰነጠቀው፣ ከሁለትም ከፈለው። ነቢዩ ኢሳይያስም አሰቃቂ ወይም ክፉ ሞትን ሞተ። ከዚህ በኋላም ሌላ ንጉሥ ሄዶ ምናሴን ተዋጋው፣ ማረከውም፣ በብረት ሳጥን ውስጥም ጨመረው። ምናሴም የእግዚአብሔር ፈቃድ እንደሆነ ኃጢአቱም እንደሚሰረይለት ተረዳ። በብረቱ ሳጥን ውስጥ ብቸኛ ሆኖም ዓለምን ሁሉ የያዝክ አቤቱ ሆይ እያለ በእስራኤል አምላክ ፊት አለቀሰ። ይህንም ጸሎት እስከ መጨረሻው ጸለየ። በእውነትም ሁሉን የያዘ ፍጥረቱ ሁሉም በመዳፉ ውስጥ የተጨበጠ ነው። በንስሐ ካልሆነ በቀር አንዱስ እንኳን አያመልጠውም። እግዚአብሔርም የቀናች ትክክለኛ የሆነች ንስሐውን በተመለከተ ጊዜ ኃጢአቱን ይቅር በማለት ብቻ አልተወውም።
መልአኩን ላከ። ሳጥኑንም እንደ ሰም አቀለጠው። የብርሃን መልአክም ምናሴን በክንፎቹ ተሸክሞ ከሀገሩ አደረሰው። ምናሴም 300 ዓመት ነገሰ። በእግዚአብሔር ፊትም መልካምን ነገር አደረገ። መልካም ሞትንም ሞተ። ከአባቶቹ ጋርም ተቀበረ። ነፍሱም የነቢያት ነፍስ ባለችበት ሆነች። በእርሱ ፈንታም ልጁ አሞጽ ነገሰ። አባቴ መጀመሪያ ምን ያህል ብዙ ክፋትን አደረገ፣ በኋላ ግን ንስሐ ገባለሁ በማለት በእግዚአብሔር ፊት ክፉ ነገርን በልቡ አሰበ። የአባቶቼ አምላክ መሐሪ ነው በማለት አሞጽም በእግዚአብሔር ፊት ክፉ ማድረግን ጀመረ። ጣዖትን ሁሉ በማምለክ የሰውን ደም በማፍሰስ በደለ። 2 ዓመት ሳይሆነውም በጣዖቱ ቤት ሲሰግድ አገልጋዮቹ ወጉት። ክፉ አሰቃቂ ሞትንም ሞተ። ከኃያላን ጌታ ከእግዚአብሔር በአሞጽ ላይ የወረደው ይህ ነው። በድፍረት ነው እንጂ ባለማወቅ አልበደለምና። ኃጢአትን በድፍረት የሚሰሩ ሁሉ እንደ አሞጽ ይሆናሉ። ባለማወቃቸው የሚበድሉትም እንደ ምናሴ ይሆናሉ። ስለ እነሱም በነቢዩ አንደበት እግዚአብሔር እንዲህ ይላል፣ ኃጢአታችሁ እንደ አለላ ብትቀላ እንደ በረዶ ነጭ አደርጋታለሁ፣ እንደ ደምም ብትቀላ እንደ ባዘቶ አነጻታለሁ። ለኃጢአተኞች ንስሐን ለሰጠ ለእርሱ ክብር ምስጋና ይግባው፣ አሜን። እንግዲህ እንደ እግዚአብሔር ፈቃድ ይህንኑ ለዛሬ በተለይ ከካህናት ጋር የተያያዘውን አንድም እነሱም ማክበር እንደሚገባን፣ በሌላው መልኩም ደግሞ እነሱም የተሰጣቸውን ስልጣን ተጠቅመው ኃጢአተኛውን ወደ ንስሐ ማምጣት እንደሚገባቸውም አምላካችን በቸርነቱ አስተምሮናል። እንግዲህ ቸርነቱና ምሕረቱን አብዝቶ ለዚህ ሰዓትና ደቂቃ ያደረሰን አምላካችን የሚነግረን የሚመክረን በእያንዳንዳችን ልቦናም እንዲያሳድርልን ደጅ እየጠናን የምንሰማው ይህ መርሃ ግብራችን እንድንለወጥበት፣ በአንዳች ነገር እንዳንፈርድ፣ አባቶቻችን አክብረን ወደ እነሱ ቀርበን ወደ እግዚአብሔር እንዲያቀርቡን፣ ንስሐ ስንገባ ራሳችንን በእግዚአብሔር ፊት እግዚአብሔርን ዳኛ አድርገን መክሰሳችን ነውና አሁንም ንስሐችንን ተቀብሎ የይቅርታውን ስራ እንዲሰራልንና በመረጣቸው ባከበራቸው በሾማቸው በካህናቱ ላይ አድሮ እሱ ይቅር ብሎን ለዚያች ለደገኛዋ ማዕድ እንዲያቀርበን ለንስሐ ለስጋው ደግሞ እንዲያዘጋጀን ቀሪ ሕይወታችንን አምላካችን በቸርነቱ እንዲጠብቅ እንዲባርክልን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። መቼም ስለ ካህናት ክብር ብዙ ብዙ ማለት ይቻላል። ወደፊትም በተለያዩ መርሃ ግብሮች ስለምንመለስበት እኛም ይህንኑ እያደረግን እየሰማን ይህንኑ አብዛልኝ፣ ወደ አባቶቼ እንድቀርብ ልቦናውን እባክህ ወደዛ ኃይሉን ስጠኝ፣ ድፍረቱን ስጠኝ እያለን እኛ መቁረጥ አለብን። እኛ ስንቆርጥ ነው እግዚአብሔር የሚቆርጠው። ካልቆረጥን የሚወላወል ሕይወትና በአጠቃላይ በጥርጥር መንፈስ ውስጥ ካለን፣ አባቶቻችን የመናቅ ሕይወት በሕይወታችን ውስጥ ካለ ይህን እንዲነቅልልን እንዲያወጣልን መማፀን አለብንና አሁንም የይቅርታ የምህረት የቸርነት ባለቤት ሊቀ ካህናት ኢየሱስ ክርስቶስ ለሁላችንም ደገኛውን ነገር እንዲያሳየን በፍቅሩ በሰላም ጠብቆ ፍቅሩ ለፍርዱ አሳልፎ አልሰጠንምና ለዚያች ክብር እንዲያበቃን የእሱ የምህረት ጌታ የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። ሕዝባችንን ሀገራችን ኢትዮጵያን መድኃኔዓለም አሁንም ደጉን መልካሙን ጊዜ ያቅርብልን። አሁንም የምንሰማውን የመጨራረሱን የመተላለቁን የሞትን ነገር አስወግዶ አጥፍቶልን እርሱ አምላካችን መድኃኔዓለም በወደደ በፈቀደ እርሱ ያውቃል እሱ ይመለከታልና በጽኑ ሰላሙ ሀገራችን እንዲያይልን እንዲጎበኝልን ስለ እናቱ ብሎ እንዲለመነን ፈቃዱ ይሁንልን። ለዚህም ሁላችንም ልባችን አፍሰን ወደ እሱ ወደ አምላካችን በጸሎት ማሳሰብ ከክርስቲያኖች ከሁላችንም የሚጠበቅ ነውና አምላካችን በቸርነቱ ይቀበልልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። መጨረሻችን ያሳምርልን። ይቆየን።